ልጁ ጋር እኮ ተመሳጥረሽ እኮ እየበላሻት ነበር እኮ። አስበሽላት አይደለም? አስበሽላት አይደለም?
ሲጀመር አላስብለትም እያልኩ ነው
እኮ። ማታስቢላት ከሆነ ለምን እንደዚህ ነገር ውስጥ ትከቸታለሽ?
ወደ መጣሁበት ተመልሼ እሄዳለሁ።
አዎ ልትመለሽ አሰብሽ? ለምን ግን ትንሽ ረጋ አትይም? ማለት ረጋ በይና።
ምን አለኝ? ምንም ነገር እኮ የለኝም። ሁሉንም ነገር አጥቻለሁ።
እሷ ተጽዕኖ ግን በመካከል ላይ እኔን ጎድቶኛል። ከትምህርቴም እንዳልሆን በአስተዳደጉም ጉዳይ በብዙ ነገሮች ላይ እሷ ከኔ በጣም የተሻለ ሆና ተገኝታ እሷ በጣም ብዙ ነገሮችን ወስዳብኛለች።
ሁሉም ሰው ሲቀልድብኝ ይከብዳል። በዛ ላይ ደግሞ እህቴን እያየሁ መኖር አልችልም። ሰው አይደለሁ? ህግ እስከሚፈርድ ብዬ እኔ ራሴ ቅጣት ልሰጥ እችላለሁ። ያ ነገር ከሚፈጠር ግን ቀድሜ ወደ ሀገሬ ብመለስ ይሻላል።
ብጨፍር ብዝናና የቀን ስራ ሰርቼ ደክሞኝ ማታ ነው የምጨፍረው። ቀን የሚያስፈልገውን ነገር አድርጌ እንደሷ ፓሪስ ተቀምጬ አማረኝን እየበላሁ አይደለም።
ጠልጥዬሽ የግል ፊት ማቀርብሽ ነበር።
ልታሰራ ለእናቴም ሲጀመር በዚህ ምክንያት መታሰር ካለብኝ ልታሰር ችግር የለብኝም።
አሁን እኔ እኮ በጣም ደግሞ ግራ እያገባኝ ያለው ቆይ ጨው አይንሽን አጥብሽ በጨው አጥበሽ እዚህ ራሱ መቀመጥ ግን እንዴት ነው? አላማ ተዳምጭንም እኛ ስለ ብር አይደለም ጉዳዩ። አዳምጪ። እሺ እኮ ረጋ በይ። አሁን ቆይ ባለትዳር እንደሆነ ብታውቂ ታገቢዋለሽ? የምታገቢ ከሆነ እንውጣ።
ለምንድን ነው የማገባው የሰው ትዳር?
እኮ እሱን እኮ ነው እያለች ያለው። እውነታውን አታውቂም፣ ልጁን አታውቂውም።
አይደለም እኔ ልጆቹ ሌላ ጊዜ ለልጆቹ በቃ ጥሩ ፍቅር ነበር የሚያሳያቸው፣ ለልጆቹ ይሞት ነበር። አሁን ግን ልጆቹ ራሱ በስራ በቃ ልክ አጠገቡ ሲመጡ እንደማመንጫጭ ነገር ሂዱልኝ ከዚህ ምናምን ብሎ
በፊት የነበረው ባህሪ አለ አይደለ?
ሙሉ ለሙሉ ተቀይሯል።
ተረጋ አዜብ፣ አዜብ እስቲ ረጋ በይ። ውሃ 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 በያቸው። አዜብ ተረጋጊ እስቲ ረጋ በይ አዜብ።
ልጇ ታሞባታል። የልጆች እናት ነኝ ደግሞ ሁሉ ያለች ነው። ገንዘብ ችግር ካለባት ገንዘብ እኔ ልስጣትና ሄዷል። ቤተሰብም አይረብሽብኝ።
ሚስቱ ብቻ ግን ሲገባ ሲወጣ መነጫነጭ የሆነ ስልኩን መደበቅ ምናምን ነገር ነው። በቃ ለልጆቹ ጥሩ ፊት አያሳያቸውም። ሲገባ ለእኔም ጥሩ ፊት አያሳየኝም። እሱን ነገር ነው እንጂ ስለሚያገባው ጓደኛ እንደያዘ ምናምን ምንም ያወቅኩት ነገር ግን ዛሬ ነው በቃ ጓደኞች አምተው የፎቶ የሰርጋቸው ፎቶ ከሱ በፊት በቤሎ የተነሳችውን ፎቶ ምናምን መጥተው አሳዩኝ። ዛሬ ደግሞ ጭራሽ ሱፍ ለብሶ እየሄድ ነው ተብዬ እሱ ተነገረኝ።
ጠይቅሽ አንቺ መጠየቅ ያለብሽን ጥያቄ ጠይቅ።
የነበረ ህይወት እኮ ታውቀዋለህ።
እኮ ለቃትና እዚህ ሆና አላውቅም እኮ እዚህ ሆና አይጠፋም፣ ካሜራው አይጠፋም።
ሁላችሁም ተውት። እኔ ራሴ ጠይቀዋለሁ። እውነቱን ንገረኝ።
አንገት እኮ ያስደፋል። በደንብ ጋር ደፋል።
ነይ በቃ አንቺ ምንድን ነው?
እሷን ተዋት፣ እሷን ተዋት፣ እሷን ተዋት፣ እሷን ተዋት፣ እንዳትነካት እሷን።
ከሀገር ከሀገር ስትሽከረከር እኔና እናቴ ግን እዚህ የምንበላው አጥተን እኛ ልመና ወጥተን ነበር።
ቆይ እዛ አሁን
ያልገባኝ ነገር አለ። ታዲያ ሚስት እያለ እኔ ጋር ለምን መጣ? ለምን ፈለከኝ?
ጥያቄ እንድትመልስ ለምፈልገው ለምንድን ነው እሷ ጋር የመጣ? ታውቂ ነበር እሱ?
ለምን
እና ለምንድን ነው
ምክንያቱም አንቺ የተረፈሽ ስለሆንሽ የተሰፈረሽ ስለሆንሽ እሱ ደግሞ ችግረኛ ስለሆነ ልጆቹ እንዲያሳድግ።
አሃ እኔን ተበቅለሽ ለእሱ እያዘንሽለት
ምን ችግር አለው? አንቺ ሞልቶሽ የተረፈሽ አይደለሽ
አይደል? በሌላ መንገድ ገንዘቡን ማግኘታችን
አንተ ነህ የምትቀጣው። ይሄ በህግ እንደሚያስጠይቅ አታውቅም ይሆን አለ
የሰው ህይወት ላይ ተጫውተህ የት ነው የምትሄደው? ንገረኛ። ዝም ብሎ መውጣት አለ እንዴ? ግን ለአንተ ብዬ አይደል እንደ ሀገር አቋርጬ የመጣሁት።
ሰላም ውድ ቻናል ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ዛሬ ቤት ከደረስን በኋላ ነው እንግዲህ ይሄ ቤት ያው ትላንት ተገናኝተን ነበር። እዚህ እንደተገናኘ ነው። ያው ትላንት የተፈጠረው ነገር አብዛኞቻችሁ ያያችሁት ነው የሚመስለኝ እና ያው ለቀ ነው እና በነጋታው ደግሞ ድጋሚ ደግሞ ተመልሰናል። ተመልካቾቼ ያለውን ነገር ደውዬ ያወራው ነበር። ትላንት ልክ ከፈጠረው በኋላ እንግዲህ ለመቅረጽም አልተመቸኝም። እሷም እንደምንም ብለን ሕክምና ከወሰደች በኋላ ከነቃች ምናምን በኋላ ነው በቃ ወደ ቤት መሄድ የነበረብኝ time ላይ በቃ ሰው ምናምን ተሰበሰበ ምናምን ያለው ነገር ያው እንደዚህ ባይሆን ደስ ይለኝ ነበር፣ ግን አንድ የተፈጠረ ነው። ያው ዛሬ ያለንበትን ሁኔታ እሷም ለማየት ስለፈለኩኝ ስመጣ ያው እሷም አብሬ መምጣት እፈልጋለሁ ላያት እፈልጋለሁ ምናምን ስላለችኝ ያው እሷም አለች እንግዲህ እስቲ ያው አልወጣም ብላለች። ቅድም ጀምሮ ብላኛለች። አግኝቻት ነበር፣ እህቷን አውርቻት ነበር። እስቲ እሷን ደግሞ ወደ በኋላ ቁጭ ብዬ ማውራት ነው የሚሆነው ለብቻዋ። ግን ያው ስለ እሷ ስጠይቃት አልወጣም ዘግተዋለች ክፍሉ ስር አልወጣም ወደ ውጭ ብላለች። እና እንደምንም ብዬ እስቲ ያው ሁሉን ነገር እንደምን ገብተንም ያው እስቲ ለማውራት እሞክራለሁ። ያው ግማሽ ከደረስኩ በኋላ ነው የቀረጽኩላችሁ። እስቲ እንሞክር እስቲ ያው አልከፍትም ብላለች፣ ግን እምቢ እያለች ነበር ምናምን ብሎና እኔ ነኝ እኮ አንድ የአዜብ የትላንቱ ልጅ ነኝ። አንዴ ብዙ አንቆይም እኮ ላወራሽ ስለፈለኩ ብቻ ነው። አንዴ ችግር የለውም በእናትሽ ይቅርታ አድርጊልና ትንሽ ብቻ ነው ላወራሽ የፈለኩት። ገባኝ እኮ ብቻሽንም ሆነሽ እኮ እኮ ገባኝ እኮ አዚያ ብዙ አላቆይሽም። በቃ ትንሽዬ ላውራሽና ቶሎ ሄድልሻለሁ። ግን አሁን አንቺም እንደዚህ ሆኖ ደግሞ ችግር አይፈታም። ሌላም እንግዳ አለ ከአንቺ ጋር ይመጣ። ስለዚህ ያለውን ነገር ትንሽ እናወራሽና እንወጣልሻለን። ብዙ አናቆይሽም። እሺ በይኝ ትንሽ። እንዴት ነሽ? ሰላም ነው?
እንዴት ዋልሽ? ሰላም ነው?
እንዴት ነሽ? ሁሉ ሰላም? ትናንት ሁሉ ነገር አውርተን ተለያይተን ድጋሚ እንደዚህ በቃ አንዴ እኮ የተፈጠረው ነገር ተፈጠረ። ስለዚህ ወደ መፍትሄው መሄድ ነው። ራስሽን መጉዳት ነው የሚሆነው።
ሁሉም ነገር ከአቅሜ በላይ መቆጣጠር
ገባኝ እኮ በቃ አንዴ የተፈጠረው ተፈጠረ። እንደውም እኮ አግብተሽ ቢሆን ይብስ ነበር እኮ። ያው በሰርግ ዕለትም ይከብዳል፣ ግን ዋናው እኮ ፈጣሪ እንኳን ማተረፈሽ እኮ ራስሽ
በማንም አይድረስ።
አሜን አሜን።
በጣም ከባድ ነገር ነው። መቋቋም ነው ያቃተኝ። ማለት በአንድ ሰው ብትጎዳ ችግር የለውም። በራስ ሰው ስትጎዳ ደግሞ የበለጠ ህመሙ ይብስብሃል። አሁን ብቻዬን መሆን የምፈልገው።
ገባኝ እኮ እንተውሻለን፣ ብቻሽን እንተውሻለን። ግን ያለውን ነገር ደግሞ ያው የተፈጠረው ነገር ደግሞ ከመጀመሪያው ስለነበርኩኝ አሁንም እየከበደኝ ስለሆነ ነው። እሷም አንቺ ጋር መምጣት እፈልጋለሁ ስላለች ነው። እሷም ይቅርታ መጠየቅ እፈልጋለሁ። አንቺ በማታውቂው ነገር ሁላችንም አስጨንቀንሽ ነበርና ያው አንደኛው እውነት ሆኖ እንድታውቂ ስለምንፈልግ ነው። ስለዚህ አሁን ደግሞ ያለሽበትን ሁኔታ ማየት ስለምፈልግ እንደዚሁም ደግሞ ያው ልብ መሰበር ነው ያጋጠመሽ። በጣም ከባድ ነገር ነው። በእህትም እንደዛ መሆን አለ፣ ልጁንም እንደጠበቅሽው አይደለም። ብዙ ብዙ ነገር ባልጠበቅሽው መንገድ ሄዷል። ግን ደግሞ መፍትሄው እንደዚህ ቤት ስር ቆልፎ አይደለም። እንደዚህ አይነት ቦታ ላይ ነው ሰይጣንም እኮ ሹክ የሚለው።
ታውቃለህ፣ እኔ የሰውየው መሄዱ አለመሄዱ ብዙ ችግር የለውም ማለት ይፈጠራል ብዙ ሰው ላይ። ግን አንድ እህትህን ማጣት ደግሞ በጣም ከባድ ነው። እኔ በጣም ከብዶኛል። እህትሽ ካደችሽ ብቻ ስሜቱ ይከብዳል። ስለዚህ የእሱ መሄድ ችግር የለውም። ግን በእህቴ ጉዳይ በጣም ተጎድቻለሁ። አንድ እናቴ አጥቻታለሁ። እሷ ብቻ ነበረች ሁሉ ነገር። ግን ያው አለ አይደለ፣ እኔ እንጃ ቃላት ያጥረኛል እንዲህ ነው ለማለት።
ገባኝ። ግን ያው አንድ የተፈጠረው ነገር ተፈጠረ። ስለዚህ አሁን የባሰ እኮ ራስ መጉዳት ነው የሚሆነው። በቃ እህትሽም ብትሆን ያው እንግዲህ አዎ፣ በዚህ አጋጣሚ ተመልካቾቻችን እንግዲህ መጀመሪያም ብያቸዋለሁ፣ ወደ ህግ ልወስደው ነበር እያንዳንዱ ነገራቶችን አልፈልግም ብላኛለች። እህቴንም እሱንም መክሰስ ምንም አይነት አልፈልግም። ስለዚህ እንድተዋቸው ነው በቃ ከህይወቴ እንዲወጡ ነው የምፈልጉት ስላለችኝ በዚሁ አጋጣሚ ያው ጥያቄ እንዳይፈጥርባቸው ድጋሚ ልድገምላችሁ ብዬ ነው። ሁለቱንም እንዳይሄዱ ለምንድን ነው ግን በዚሁ አጋጣሚ ይቅርታ አድርግልኝ ነው ካሜራ በጣም ይቅርታ፣ ያው ያንን ነገራቶች ስለምናስተላልፍ ነው። እሺ
ችግር የለውም። ምናልባት የኔ ታሪክ ለሌላ ሰው ሊጠቅም ይችላል፣ ሊያስተምር ይችላል።
በደንብ በደንብ።
እኔ እሱንም እሷንም ከስሼ ምንም የማገኘው ነገር የለም።
ለምን ማለት በህግ ተፋቅሮልሽ ይሄ ብዙ ነገር ነው አንቺ ከጀርባ እያሴሩብሽ የነበረው ሙሉ መረጃ አለ፣ even ቪዲዮ አለ። ያንን ነገር ከመጀመሪያ ጀምሮ አለ። ወንበር አመጣለች ከመጀመሪያ ጀምሮ አለ፣ ሙሉ በቪዲዮ የተያዘ ነገር አለ።
እኔ ምድራዊ ፍርድን አልሻም። ምድራዊ ፍርድን አልሻም። እኔ የምፈልገው ህሊናቸው እየቀጣቸው እኔ ላይ የደገሙት ነገር ሌላ ሰው ላይ እንዳይደግሙት እምነት እንዳይሰብሩ ነው የምፈልገው። ታውቃለህ፣ እኔ ይሄ ከተደረገብኝ በኋላ መብላትም መጠጣትም ሰው ማየትም ሁሉም ነገር ነው ያስጠላኝ።
አዎ ብላኝ ነበር እኮ አግኝቻት ነበር ውጭ ጋር ማለት እሺ። ግን አሁን ደግሞ እንደዚህ አይደለም ችግር እኮ የሚፈታው እኮ።
አሁን ላይ በምን ምን ላይ እንዳለው ራሱ ግራ ገብት ነው ያለኝ። ግን እኔ ፍርድ አልፈልግም፣ ፍርድ በሰው አልፈልግም። ፈጣሪ ራሱ ይቅጣችሁ። ያው ለትንሽ ጊዜ ልጎዳ እችላለሁ፣ ግን ወደፊት ነገሮች ይስተካከሉልኛል። ያው እኔም ያው ወደ መጣሁበት ተመልሼ እሄዳለሁ።
አዎ ልትመለሽ አሰብሽ? ለምን ግን ትንሽ ረጋ አትይም? ማለት ረጋ በይና።
ምን አለኝ? ምንም ነገር እኮ የለኝም። ሁሉንም ነገር አጥቻለሁ። እዚህ ሀገር ብቀመጥ የህሊና ጸጸት ነው፣ ቁስለት ነው የማገኘው። ስለዚህ ብሄድ ይሻለኛል።
እሱማ እንግዲህ የተሻለውን አንቺ ታውቂያለሽ። ግን አሁን ላይ ደግሞ ያለውን ነገራቶች መጀመሪያ እስኪ ሰከን ብለሽ ደግሞ ያው ከባድ ነው። ሰርግ ማግስት ላይ ነው ያን ሁሉ ነገር የሰርግ ዕለት ነው እንደዚህ ሁሉ ነገር ተፈጠረው። ይሄ ከባድ ነው።
አስበዋል። እዚህ ሁሉም ሰው ሴት መጠቋቆሚያ ሲሆን ሁሉም ሰው ሲቀልድብኝ ይከብዳል። በዛ ላይ ደግሞ እህቴን እያየሁ መኖር አልችልም። ሰው አይደለሁ? ህግ እስከሚፈርድ ብዬ እኔ ራሴ ቅጣት ልሰጥ እችላለሁ። ያ ነገር ከሚፈጠር ግን ቀድሜ ወደ ሀገሬ ብመለስ ይሻላል። እናንተንም በጣም ነው የማመሰግነው።
አይ ምን አደረግንልሽ? እንደው እኔ እንደው እኮ የበጠበጥንሽም አይነት ስሜት ተሰማኝ። ግን ያው ነገሩ ሳይባባስ ነገር ማወቅሽ የተሻለ ነው፣ ለበጎ ነው። አንዳንዴ ፈጣሪ ላይም ብዙ እንትን አትበይበት፣ በጎ አስቦ ነው። የዕለት ሁለት መሆኑ አግብተሽ ምናምን ሰዎች አሉ፣ ትዳር ስርም ገብተው የሚፋቱ አሉ። ሰው ለአንቺ የተሻለውን ነገር አስቦልሽ ነው።
አስበዋል። ስንት 2 ዓመት ተስፋ አድርጌበት ነበር የቆየሁት። ወልጄ ብዙ ልጆችን ቤቴ ውስጥ ሲቦርቁ ማየት ነበር ህልሜ። አሁን ግን ሁሉም ነገር ተረት ተረት ሆነ። ታዲያ ምን ላድርግ? ህልም የለም፣ ህይወት የለም በቃ። ስለዚህ ያለኝ አማራጭ ተመልሼ መሄድ ነው። ያው ለማንኛውም ካስቀየምኩሽ ይቅርታ።
ኧረ እኔ ነኝ ይቅርታ መጠየቅ ያለብኝ። ማለት በሰርግሽ ቀን መጥቼ ትንሽ እንትን ስላልኩሽ ይቅርታ።
አይ አመሰግንሻለሁ።
እኔ ግን ያው እውነቱን እንድታውቂው ስለፈለኩኝ ብቻ ነው። ይቅርታ አድርጊልኝ።
እኔም ሳላቅ ነው የጮኩብሽ። ለማንኛውም በጣም ነው የማመሰግንሽ። ከብዙ ጉድ ነው ያወጣሽኝ። ብዙ ነገር እንዳውቅ ረድተሽኛል። ምናልባት አንቺ ባትመጭም እኮ እህቴ ያደረገችውን ነገር ላላቅ እችላለሁ። ከዚህም ያለፈ ነገር ልታደርግብኝ ትችል ነበር። ጥላቻዋን ሳየው ታውቂያለሽ የገደለችኝ ያክል ይሰማኛል። ያን ሁሉ እንዳውቅ ስላደረግሽኝ በጣም አመሰግናለሁ። ግን እንደ ውለታ አትቁጠሪብኝና ልጅሽን ሙሉ ወጪ ባሳክመው ደስ ይለኛል።
አይዞሽ ሲል ይስጥልኝ። ምንም አመሰግነው።
ምንም አይደል።
ራስሽን በቃ ራስሽን ጠብቂ ማለት እንትን ባዘንሽ ቁጥር ምንም አይሰራም፣ የምትጠቀሚ ነገር የለም ውስጥ የመጉዳት እንጂ። ጠንከር ብለሽ በቃ እንትን ለማለት ነው። ሰው ምን አለኝ ሳይሆን በቃ አንቺ ጋር ያለው እውነታውን ይዘሽ መሄድ ያለብሽ እንጂ ለሰው ሰው እንደዚህ አለኝ፣ ሰው አሽሙር ያዘብኝ ወይ ሰው እንደዚህ አለኝ ምናምን ሳይሆን በቃ አላ ራስሽን ሆነሽ ነው መኖር ያለብሽ። ራስሽን ቻል አድርገሽ በቃ እስከምትሄጂም ቢሆን በቃ ከሀዘን መውጣት አለብሽ።
ከእንደዚህ አይነት ሁኔታ ራስሽን ማውጣት አለብሽ።
የመጣሽበት
ማለት ማንም ያንቺን ህይወት አይኖረውም ራስሽ እንጂ። አንቺ ምናልባት አግብተሽ ምናምን ቢሆን የምትሰቃዪውን ስቃይ ከአንቺ ውጭ ማንም አያውቅም። እሱ ሳይፈልግሽና ለቤተሰቡ ሲል ልጁን ለማሳከም ነው ከአንቺ ጋር እንጂ ትዳር ፈልጎ አልነበረም የነበረው። ይሄ ነገር ገብተሽበት ራሱ ቢሆን አንቺ የምትኖሪውን ህይወት ማንም አይኖረውም። ስለዛ ከዛ ነገር ሁሉ ፈጣሪ እንዲጠብቆሽ ወጥተሻል። ስለዛ አንገትሽን ቀና ነው ማድረግ ያለብሽ። በቃ ምንም ማድረግ አትችይም። ይሄ ምን አለ መሰለሽ ሁሌም ቢሆን ተበዳይ እንጂ በዳይ አትሆኚም። ስለዚህ አንቺ አሁን ተጎጂ ነሽ፣ ተበዳይ ነሽ እንጂ ምንም ያደረግሽ ነገር አምነሽ እህትሽን አምነሽ even ሳታውቂው ነው የገባሽ ወደ ትዳሩ። ስለዚህ ተከዳሽ ተጎዳሽ ምንም የለም እንጂ አንቺ ምንም አልጎዳሽ። ስለዚህ ሁሌም ቢሆን በፈጣሪ ተስፋ ይኑርሽ። አሁንም ቢሆን ምንም የምትደፊበት ነገር አይኖርም። አንገትሽን የሚያስደፋ ነገር ምንም ምንም የሰራሽው ነገር የለም። አንገትሽን ቀና አድርገሽ ነው መሄድ ያለብሽ።
ያው እንግዲህ ያለ አይደለ መጀመሪያ ነግሮኝ ቢሆን ኖሮ ወይም በሌላ መንገድ ነግሮኝ ብሩን መስጠት ይችል ነበር። ሰው ተሰብስቦ ሰርግ ሲጠብቅ እንዴት ነው ማቅ ለብሰህ ስትሄድ እራሱ ትንሽ ከበድ ይላል። እኔ ይህን ስሜት መቋቋም ይከብደኛል። በዛ ላይ ሰው የሚያወራው ወሬ ራሱ ሊያሳብደኝ ነው የሚደርሰው። ከብዶኛል በጣም። ስለዚህ ከ3 ቀን በኋላ ሄዳለሁ።
እሺ ያው እኔም ድፍረት አይሆንብኝና ይቅርታ እሺ የምትይኝ ከሆነ አንድ ቤት አለ፣ እኔም እሱም ስለመኖርበት ከፈለሽ ፍላጎቱ ካለሽ እስክትሄጂ እዛ ሁኝና የምትፈልጊው ነገር ምናምን ትችያለሽ። ምናልባት ይሄ የሰው ነገር በጣም አሳስቦሽ ከሆነ ያው ማንም አይኖረውም ብዬሻለሁ። ግን ደግሞ እንደዛም ሆኖ ደግሞ ሰው ምናምን የሚያስጨንቅሽ ከሆነ እሺ በይኝና ይህ ክሊትና እኔ አንድ ቦታ አለ እዛ ማረፍ ትችያለሽ። እዛ ሁኝና ከዛ በኋላ በምትፈልጊ time ወደ ውጭ መመለስ ከፈለግሽ እዚህ፣ ካልሆነም ደግሞ እዚህ መኖርም ከፈለግሽ ተከራይቼ እወጣለሁ የምትይ ከሆነ ከሰፈር ተከራይተሽ መኖር ትችያለሽ። ወደ ሀገርሽ እዛ እንግዲህ የሰው ሀገር የሰው ሀገር ነው። እንግዲህ ሁሉም ሰው ሰርቶ ሰርቶ ወደዚህ የሆነ ጎጆ ነገር ወይም ደግሞ የቤተሰቡ መስርቶ የሚመጣበት ቦታ ነው። ሰው አንቺም እሱም ብለሽ ነው የመጣሽው። ስለዚህ አሁንም ቢሆን በንዴት እንድትመለሽ አልፈልግም። ስለዚህ እሺ በይኝና እኔ አሁን ራሱ የማውቀው ቤት አለ እዛ ሄጀሽ እረፍት አድርጊ። ከዛም በኋላ ከራስሽ ጋር ሁኚ። ሕክምና ማግኘት ካለብሽ psychiatrist ም ሆነ እንዲያማክሩሽ የምትፈልጊያቸው ዶክተሮች የምትፈልጊ ከሆነ እኔ አለሁልሽ።
ስለዚህ እሺ በይኝና እኔ ማውቀው ቦታ አለ፣ እዛ ሄደሽ ቁጭ በይ፣ እረፍት አድርጊ፣ ማንም አይመጣ። እንግዲህ አሁን ውጭ ናቸው፣ እንግዲህ ዘመዶቼ ቤት ነው ያሉት። እዛ ቁጭ ትይና ራስሽን ታረጋጊበታለሽ ቦታው ላይ። ረጋ ካልሽ በኋላ መመለስም ከፈለግሽ አሁን እኮ በእንትን ይሄ ስሜታዊ ሆነሽ ራስሽን አታውቂም። አሁን እንዴት ላይ ስላለሽ እንግዲህ ሰርግ ልታገቢ ነበር ትናንት፣ ያሁሉ ነገር happen አድርጎ በንጋታው እንግዲህ ፈልገሽም ሊሆን ይችላል። እዛ ከሄድሽ በኋላ ለመጡ ልትይ ስለምትችይ ግድ የለሽም ረጋ በይና ከ3 ቀን በኋላ ከቻልሽ ሰርዢውና ረጋ ብለሽ እዚህ ሁኚና እሺ።
ስለ መልካምነቱ በጣም ነው የማመሰግነው። በጣም ነው የማመሰግነው። በዚህ አጋጣሚ ባለፈው ትንሽ ስለጮኩብህ ይቅርታ።
አይ ችግር የለውም።
በጣም ይቅርታ።
ችግር የለውም።
ግን ቢሆንም ያው ሰው ማስቸገር አልፈልግም።
ችግር የለውም። እኔ ምንም ያስቸግርሽኝ አንድ እዚህ ጋር እንድትይልኝ የምፈልገው ነገር ችግር የለም። አንዳንዴ ምን አለ መሰለሽ እኔም ሆኛለሁ ስሜታዊ ስትሆኝ የምትወስኚውን ውሳኔ እርግጠኛ ስለማትሆኚ እኔም እንደ ወንድም ይኸኝና እሺ በይኝና አሁን መልሽ ቦታ ሙሉ ዕቃሽን የራሱ ከመኪናው ይዤልሽ ልሄድና እዛ እረፍት አድርጊ። ከዛ በኋላ ውሳኔሽን ማትወስኝ ወይ ደግሞ ረጋ ብለሽ ወስንሽ ውሳኔ ከሆነ ነው ያለው ከጠገብሽ ነው ያለሁት። ወደ ውጭ መመለስ ከፈለግሽ ግን ደግሞ አይ መቆየት ፈልጋለሁ ካልሽ ደግሞ አለን ኪራይም ተከራይተሽ ከፈለግሽ እዚህ ቤትም ሰውን እችለዋለሁ ምናምን አይመለከተው የምትይ ከሆነ እሰየው ነው፣ እዚህ መኖር ትችያለሽ። አይ ነው እስከዛ ግን ተከራይቼ መኖር እፈልጋለሁ ካልሽ እንደ ተከራይም እዛም ደግሞ ረጅም ጊዜ አሁን ስለማይኖርም ከፈለግሽ ረጅም ጊዜ እዛው መኖር ትችያለሽ። መጀመሪያ ግን ከራስሽ ጋር ሁኚ፣ ከእነዚህ አይነት mood ውጪ። ስለዚህ እሺ በይኝና እንሂድ።
ማለት እዚህ መቆየት አልፈልግም ደቂቃ፣ ምክንያቱም ስወጣም ስገባም የሰዎችን አይን ማየት አልፈልግም። ስለዚህ ትንሽ ወጣ ማለት እፈልጋለሁ። ግን አንድ ነገር እንድታደርግልኝ እፈልጋለሁ።
ደስ ይለኛል።
Guest house እፈልጋለሁ እስከሚሄድ ለ3 ቀን ያክል ሁሉ ነገር ያለው እዛ ትንሽ ማረፍ እፈልጋለሁ።
ችግር የለውም።
ነፃ መሆን ስለምፈልግ ይህን ብቻ ላስቸግር።
ችግር የለውም። እኔ አሁን እንዳልሽው እዛ ቤት መኖር ትችያለሽ። እንዳልሽው guest house ማውቃቸውም ደላሎች አሉ። ችግር የለውም። ደውልሻለሁ፣ አገናኝሻለሁ።
Guest house ይሻለኛል። እና ደግሞ የእሷን ጉዳይ ደግሞ ያው በአንተ በኩል ቢያልቅ ደስ ይለኛል።
ችግር የለውም።
ልጁን ሆስፒታል ሄዶ መታየት አለበት። የሚያስፈልገውን ነገር አካውንቷን ትሰጠኝና ምን ያክል እንደሆነ እንትን እላለሁ፣ transfer።
በቃ ችግር የለም። አይ እሷም ስልክ ሰጥሽና መሀል ላይ እኔም ከምገባባቸው ራሳችሁ እያወራችሁ ራሳችሁ ትጨርሳላችሁ።
እሺ።
እሺ።
ያው ስለ ልጁ ግን ያለውን ነገር እየደወልኩ ስለምጠይቅህ ያው
ችግር የለውም። እኔም እኖራለሁ። ችግር የለውም። ስለሱ ያለውን ነገር አንቺ መልካም ፍላጎት ከሆነ እኔ time አለው። እኛም ደግሞ ውስጥ ያሰብኩለት ነገር አለ። እኛም በምንችለው እንሞክራለን። እሱ ችግር የለውም። ስለዚህ ራስሽን አንቺ አረጋጊ።
በቃ መኖሪያችሁን ምናምን check አድርግና መኖሪያ ቤቱ ትንሽ ለልጁ ምቹ ካልሆነ ምናልባት የኛው ቤቴ እኔ ስለሆነ እዚህ መቆየት ይችላሉ።
በጣም አሪፍ። በቃ ስለዚህ አሁን አንቺ ራስሽ
እሷ መማር ካለባት የሆነ አጭር ኮርስ ወስዳ የሆነ life ዋን መቀየር አለባት ብዬ አስባለሁ። እና ሁሌም ከጎንሽ ነኝ። የምትፈልጊው ነገር ካለ አሳውቂ።
እሺ፣ በጣም ነው የማመሰግነው። ማለት እንደዚህ አልጠበቅኩሽም ነበር። እግዚአብሔር ይስጥልን። እኔ እንጃ ይህን ጊዜ አሳልፌ መምጣት ነበረብኝ እያልኩ ተጸጸትኩኝ። ግን ያው እውነቱን ማወቅ ስላለብሽ ነው የመጣሁት በጊዜ። በጣም ነው የማመሰግነው። እግዚአብሔር ይስጥልን። እኔ እንጃ ብቻ ቃላት አጥሮኛል። ማርያምን ምን እንደምልሽ አላውቅም። ለመጣሁኝ ለምረበሽኳት የሚል እንትን አለ ውስጤ ላይ፣ እውነቱን ማወቅ አለባት የሚል እንትን አለ። ግን ለሁሉም ነገር በጣም ነው የማመሰግነው። እግዚአብሔር ይስጥልን። ላጠፋሁትም ጥፋት በጣም ይቅርታ።
ችግር የለውም። ምንም ማለት መረዳዳት እኮ ባህላችን ነው።
እንጃ።
አይዞሽ።
ያው ትክክለኛውን ነገር ነው እንዳይ ያደረግሽኝ እና በጣም ነው የማመሰግንሽ። እግዚአብሔር ያክብርልኝ።
እሷን በመጥፎ angle አይታ አይደለም፣ ያው በዛ ላይ በንዴት ላይ ነበረች። አይ እሰየው እኮ ነው። አንቺ በራስሽ አትዘኝ ማለት ማወቁ አሪፍ ነው።
ጠቅማኛለች እንጂ አልጎዳችኝም። ማለት እሷ ያኔ መተባት ነገር ይኖሩ እውነት ነው የምልሽ፣ አንቺ መተሽ በመናገርሽ ህይወቴን ያተረፍሽልኝ። አሁን ለምሳሌ ከአንቺ የትዳሯ በፈረሰ በሚለው ተናደሽ ሊሆን ይችላል፣ ግን የገዛ እህቴ እኔ ላይ ልታደርግ የነበረውን ሴራ ነው ያስቆምሽልኝ እና በጣም ነው የማመሰግንሽ። ትልቅ ውለታ ነው ያዋልሽልኝ። ውለታሽን መክፈል ባልችልም ግን የምችለውን ነገር ለማድረግ ቃል ገባልሻለሁ።
ተነሽ፣ ተረጋጊ። አንቺም ረጋ።
አንተን በጣም ነው የማመሰግነው።
አይ እኔ አላደረግልሽም። አሁን ብችል ከዚህ በላይ አደርግሻለሁ እንዳልኩሽ፣ አሁን guest house ንም እንጠይቅልሽና አሳውቅሻለሁ። ሌላ ደግሞ አማራጭ ደግሞ ለቤቱም እንዳለ ሆኖ አይ ነው guest house ይሻለኛል የምትይው ችግር የለውም። እና አሁንም አለን ግን ራስሽን ከእነዚህ አይነት mood ውጪ ከእሱ ጋርስ ምን አደረጋችሁ? እና አንቺ ጋርም ደግሞ ሰው እኮ ሆኜ እኮ ሳልጠይቅሽ እንግዲህ እዚሁ እንዴት
ችግር የለም። ከእሱ ጋር እስካሁን ምንም ያወራነው ነገር የለም። ማት ቤት አልመጣም፣ ምንም አላወራንም። ግን ለመለያየት ወስኛለሁ በራሴ ማለት ነው። በራሴ ለመለያየት ወስኛለሁ። በቃ እንጃ በእሷ የደገመውን ነገ በሌላ እንደማይደግመው በምን እርግጠኛ ልሆን እችላለሁ። አንዳንዴ የሆነ የጀመርከው ነገር ሱስ ሆኖ ስለሚቀጥል ልለያይ ወስኛለሁ።
ልጆቹስ ነው አሁን እኮ በእንደዚህ አይነት አሁን ብዙ ጊዜ በብዙ ትዳር መፍረስ ስር በጣም የሚጎዱ ልጆቹ ናቸው። ልጆቹስ ምን አስባቸዋል?
እንጂ የሆነ ሌላ የተሻለ መንገድ ወይም እንድጫንሽ አልፈልግም። ግን ልጆችስ ምን ይላሉ?
እስካሁን ምንም ያሰብኩት ነገር የለም። ማለት ልጆቹ ምንም አይሆኑም፣ ምንም አይሆኑም ልጆቹ። ታማሚ ታክሞ ከዳነ እነዛ ምንም አይሆኑም። እሱ ነው ዋና እጅ የያዘኝ የነበረው፣ ልውጣ ልገባ የከለከለኝ እሱ ነበር።
መታመሙ።
መታመሙ ነው ማለት ለቤት ያስቀረኝ። እሱ ከዳነልኝ እኔም ወጥቼ ስለምገባ ሰርቼ ስለምገባ ምንም አይሆኑም።
ያ ማለት አባቴ ማለታቸው አይቀርም ብዬ ነው።
ያውቁታል ከዚህ በኋላ እውነቱን እያወቁት ሲሄዱ ይነግራቸዋል ማለት ይረዱታል ብዬ አስባለሁ። ራሳቸው ካወቁ በኋላ የፈለጉትን ማድረግ ይችላሉ። ከፈለጉ ወደ እሱ ጋር
አዎ፣ እሱ ግን ብዙ ጊዜ ለልጆቼ ነው ለልጆቼ ነው ምናምን እያል ነበር። አምነሽበታል ግን ማለት ለልጆች ብሎ ነው ያደረገው ወይስ ሱስ ኖሮበት ነው?
ሱስ የለበትም።
አይ እኮ
ማለት ከሱስ ነፃ ነው። አሁን ይሄ ከሚጠቃቀሙት ነገሮች ነፃ ነው። እኔ ግን አሁን ለልጆቼ ብዬ ነው ማለት ለልጄ ብዬ ነው ያለኝ ነገር አልቷል። ለምን ብትል ስራ ውዬ ነው የምመጣው ነው እንጂ ያለኝ እንደዚህ አይነት ስራ ነው የምሰራው አላለኝ። ማለት እኔ የማውቀው ስራ እንደሚሰራ ነው እንጂ እንደዚህ አይነት ነገር ጋር ለሁለት ሼሮ ነው ግማሽ ለግማሽ ተከፋፍለው ምናምን እንደሚመጣ አላውቅም። ወይ መጀመሪያ እንደዚህ እንደዚህ ነው እንደዚህ አይነት ነገር አስቤያለሁ ምናምን ብሎ ቢነግረኝ ልረዳው እችላለሁ፣ ወይ አይሆንም ብዬ ላስቆመውም እችላለሁ። አሁን ግን እኔ እንጃ ይቅርታ አድርግልኝ ይሆናል ብዬ አብረን እንቀጥላለን ብዬ አላስብም።
እኔ ግን የግል አስተያየት የምሰጥሽ ቅር አይልሽም አይደል? ምን አለ መሰለሽ፣ ሱስ ቢኖርበትና ምልክለትን ገንዘብ በሱስ ተጠቅሞት ቢሆን ልክ ነሽ፣ ልትወሰኝበት ይገባል። ግን ይሄ ሰውዬ አማራጭ አጥቶ ነው። ምናልባት ተቀጥሮ ቢሰራ ደሞዙ ለልጅ ማሳከሚያ ላይበቃው ይችላል። ሰው ያለው አማራጭ ምንድነው? ከኔ ተቀብሎ ልጆቹን ማሳከም ነው። ገብቶሻል? አላማው ለልጁ ነው እንጂ ሌላ ሴት ፈልጎ አይደለም፣ ሌላ ነገር ፈልጎ አይደለም። So ከኔ ጋር ምን ከቃላት ንግግር ውጭ ምንም ነገር የተደረገ ምንም የተፈጠረ ነገር የለም። እንደ እኔ እንደ ግል ሀሳቤ ለልጁ ብሎ ዋጋ የከፈለን ሰው በሌላ ነገር ባታይበትና ተመልሳችሁ ወደ ሌላ ወደ ነበራችሁበት life ብትቀጥሉ ደስ ይለኛል። ለምን መሰለሽ? እኔ ገንዘብ ፈልጎ ነው የመጣው እኔ ጋር ሌላ ምንም አይነት ግንኙነት የለም ከስልክ በማውራት ባለፈ ማለት ነው። የት ቆይቶ የት አድሮ እንደሚመጣ ምን አላውቅም። ያው አንቺ ጋር ትናንት ባለፈው አንቺ ጋር እንደነበረ ሰምቻለሁ፣ ነግረሽኛል። So ለልጆቹ ብሎ ዋጋ ነው የከፈለው እንጂ ወይ ማግጦብሽ ወይ ሌላ ነገር አይደለም። ግን እንደኔ ለልጁ ብሎ የከፈለው መስዋዕትነት ነው ብለሽ አስበሽ ይቅርታ ብታደርጊለት ባይ የግል ሀሳቤ ነው። ብትስማሚ ደስ ይለኛል።
ትንሽ ከራሴ ጋር እንትን ብዬበት መወሰን ይሻላል።
ምንም የሚያስቸኩል ነገር የለም። ረጋ በይ። ዋናው የራሴን የግል አመለካከት አልሰጠሁሽም እንዳልጫነሽ ብዬ ስላሰብኩ so ደስ ያለሽን ውሳኔ ረጋ በይ እና የጎን አንዳንዴ ደግሞ ውሳኔዎች ላይ ረጋ በይ እንዳለችው እሷም ወደ ግሉ ያደረገው ነገር የለም። ያ ማለት ደግሞ ምናልባትም በልጆች እየነገረም ሊሆን ይችላል። ምንም የታወቀ ነገር የለም። So እሱ ግን ለልጆቼ ነውና ሌላ ሱስ የለበትም እንዳለችው እሷ የሚልክላትም ለሕክምና እየዋለ ከነበረ የሄደበት ነገር ልክ አይደለም። አሁን እሷ ብትፈቅድልኝ በህግ የሚያስጠይቀው ነገር ነው። የፈለገ ልጅ አባትም ቢሆን በህግ የሚያስጠይቀው ከሆነ ወደ ህግ የሚወሰድበት ጉዳይ ነበር። እሷ አልፈልግም ቶ ምናምን ስላለችኝ አልወሰድኩትም ወደ ህግ፣ ራሳችሁ በእርቅ እንድትፈቱት ብዬ። So በህግ የሚያስጠይቅ ጥያቄ የሚያስጠይቅ ነገር ነው ያደረገው። እሱ በህግ ያስጠይቃል። ግን ደግሞ እንደ ሰውኛ ደግሞ አንቺ የሁሉ ነገር ያደረገው ለልጆቻችሁ ምናምን ከሆነ ምናልባት አላውቅም፣ ማንም እንዲጫነሽ አልፈልግም። ራስሽ ውሳኔ ረጋ ብለሽ ግን ያው ውሳኔ ስትወስኚ ልጆችንም አንቺንም ሁሉንም ያማከለ ውሳኔ ወስነሽ እሱንም አውርተሽ በደንብ አረጋግጠሽ እኔን የምትፈልጊ ከሆነ በማንም ሰዓት አለ። ሌላም የተሻለ ማረጋገጥ የምትፈልጊ ከሆነ አይ ምናምን ችግር የለውም የምትይኝ ከሆነ በራስሽ የምትፈሺ ከሆነ ረጋ ብለሽ ውሳኔ መወሰን እልሻለሁ። እሺ።
ግን ምን መሰለህ፣ እዚህ ጋር አሁን እሱ ቢታሰር እኔ የምጠቀመው ነገር የለም፣ ግን ለእሷ የሚጠቅማት ነገር ይኖራል። ማለት ሰርቶ ገንዘብ ያመጣል። ሰው የሆነ ቀዳዳውን ነገር ሊሸፍንላት ይችላል፣ የሆነ ነገሯን ሊሞላላት ይችላል። እና ሰርቶ ቤተሰቡን ቢያግዝ ከዚህ በኋላ አላደርግም ብሎ ቢማርበት ነው ደስ የሚለኝ። So እኔ እንዳይታሰር ካረኩኝ አንቺ ደግሞ ለልጅሽ ብለሽ ለልጆችሽ ስትይ ያደረገውን ይቅር ብዬዋለሁ። አይደለም እሱ የእናቴ የአባቴ ልጅ እንኳን ብትመጣ ለእሷም ይቅርታ አደርግላታለሁ። ምክንያቱም ይቅር መባባል ነው፣ ጥላቻን ይዘን መሄድ የለበትም። ምክንያቱም አንቺ ለእሱ ይቅርታ አላደርግለትም ብትይ ልጆችሽ ምንድን ነው ጥላቻ ወደ አባታቸው ነው እየያዙ የሚሄዱ። So የአባታቸው ጥላቻ እንዳይኖር ፍቅርን እያስተማርሻቸው ይሄ የሁለታችሁ case ነው፣ ቤተሰብ ጋር መሆን የለበትም። ልጆች ደግሞ መለያየት የለባቸውም እናትና አባቶቻቸው። So ይሄንን ነገር ጣል አድርገሽው ልጆቻችሁን አንድ ላይ ሆናችሁ የምታሳድጉበትን መንገድ ብታስቢ ጥሩ ነው ብዬ አስባለሁ።
ይህ ተመሳሳይ ነገር ነው። አትጨናነቂ፣ ብዙ ልናስጨንቅሽ አልፈለግንም።
Just ያለውን ነገር አንቺ ደስ ያለሽን ውሳኔ መወሰን መብትሽ ነው። ማንም ያግድሽ የለም።
ለልጆች ስትይ ግን ዋጋ መክፈል አለብሽ።
አይ እንትን እንዴት ካመነችበት ያው በልጅም ልትያዣ አትችይም። ግን ያው በባህላችንም የምናስቀድመው ነገራቶች አሉ። አንዳንዴ ሚስት እኮ ብዙ ነገር እኮ ትወጣለች፣ ግዴታሽ አይደለም። ግን ረጋ ብለሽ time ውሰጂና አመዛዝነሽ ያለውን ነገር ከነገራቶች አስተያየተሽ ምናምን ማን ሊጎዳ ይችላል፣ ስለማን ብሎ ነው ያደረገው ከውሳኔሽ ከበፊት ማለት ነው። ለማን ነው የሚጠቀመው፣ እንደዚህ ባደርግ ማን ይጎዳል፣ ማን ይጠቀማል ምናምን የሚለውን ነገር በደንብ ይኸውና ወደ ውሳኔ ትገቢያለሽ እንጂ አሁንም ማንም ያስገድድሽ የለም። እሺ time አለሽ አሁንም ቢሆን። በጣም አሪፍ። እንግዲህ ያው ያልኩሽን የሰውሱን ነገር አመቻችልሻለሁ። አንቺ ራስሽን ቀለል ለማድረግ ሞክሪ። ያው እህትሽን ደግሞ ስገባ አግኝቻት ነበር። So ከእሷ ጋር ያለሽን ነገር ይሄ በእንትን ማለት ምናምን ምናምን ሳይሆን በቃ የሚያስማማሽ ነገር ካለ በእርቅ የሚፈታ ከሆነ በእርቅ መፍታት፣ ካልሆነ ግን ይሄ ሌላ ሰጣ ገባ ውስጥ እንዳትገቢ፣ አንቺም ራስሽን ወደ ሌላ ነገር ውስጥ የሚያስከትል ነገር እንዳትገቢ ስሜትሽን ለመቆጣጠር ሞክሪ።
አመሰግናለሁ በጣም።
ችግር የለውም። ያው አንቺ በጣም አሪፍ። ስለዚህ እንመጣለን። እሺ ያለሽበት ነገር ልወቅ ብዬ ነው እንጂ
ከቻል ከሰዓት መውጣት እፈልጋለሁ እና ወደ ማታ መተህ ብትወስደኝ
ችግር የለውም። በቃ እሺ፣ እናመሰግናለን። እንመጣለን። በጣም አሪፍ ተመልካቾቻችን፣ እንግዲህ ከእሷ ጋር የነበረን ቆይታ ይህን ይመስላል። እህትየዋን ግን አግኝቻት ግን ትንሽ ከእሷ ጋር ማጭር ቆይታ ባደርግ ደስ ይለኝ ነበር። ለምን እንደዚህ ተፈጠረ የአብዛኞቹ ጥያቄ ስለሚሆን እሷንም ጋር ለምን እንደዚህ ልታደርግ ይቻልሽ ምናምን ብዬ ትንሽ ባወራት ደስ ይለኛል። ለማንኛውም ማግኛት ከሆነ አወራታለሁ፣ ከወጣች ወጣች ነው። እንግዲህ ከእሷ ጋር የነበረን ቆይታ ይሄ ነው። ገስቶሱን ማግኘላት ከሆነ እስቲ ፈልጊ፣ ካልሆነ እዛ ቤት የምትገባ ከዚህ ሁኔታ ትንሽ ካለው ነገር ነባራዊ ሁኔታ ትንሽ እንድትወጣ ለማድረግ እሞክራለሁ። እንግዲህ እዚህ ድረስ ይሄን ይመስላል። እህትየዋን ካገኘኋት ትቀጥልላችኋለሁ። አብራችን ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ ተመልሰናል። ያው ልምጣ ስለን እህትየዋን ስላገኘኋት አንዳንድ ነገራቶችም እዚሁ መጠየቅ ስለምፈልግ ያው እሷን ፈቃደኛ ሆናለች። በድጋሚ አመሰግናለሁ። አንዳንድ መጠየቅ የምፈልጋቸው ነገራቶች አሉ። ያው መጀመሪያ ጀምሮ ስንገናኝ ትንሽ ጨዋታ ምናምን ስለነበረ ያገናኘን መንገዳችን so አና መጠየቅ የምፈልጋቸው ጥያቄዎች አሉ። መጀመሪያም ብዬሽ ነበርና እኔ መጀመሪያ ስታወራ እህቴ አታደርጉም እህቴ አታደርጉም ምናምን ያለች በጣም ስለ አንቺ ጥሩ ጥሩ ነገር እያደረገ እያወራች ነበር የነበረው። ሰው ምን ማለት እህትሽ ነች አይደል? በዚህ ልክ እንደዚህ ሊያስጨክንሽ የቻለው ነገር እንደዚህ ልታደርጊያት አሳልፈሽ ለሌላ ሰው ትስጫት የቻልሽበት ነገር ምንም ሊገባኝ አልቻለም። ማለት የራሴ ነች እህቴ ነች አንቺን አምና ነው የገባችበት።
ሲጀመር እምነት ብሎ ነገር የለም።
አታቆሙ ለልጅ
ልንገርህ፣ እምነት ብሎ ነገር የለም።
ምን ማለት ነው? እምነት ብሎ ነገር የለም።
እኔና እሷ ብዙ ነገሮችን አብረን አሳልፈናል። ማለትም አሳልፌያለሁ። እኔ በእሷ የተነሳ ብዙ ነገሮችን አሳልፌያለሁ። በጣም ብዙ መከራዎችን፣ በጣም ብዙ ስቃዮችን አሳልፌያለሁ። እንደሚታወቀው እኔ ከእሷ በ5 ዓመት አንሳለሁ።
እሺ።
የ5 ዓመት ታላቄ ናት። የእሷ እናት ስትሞት ነው ከኔ እናት ጋር ተጋብተው እንትን ያልኩት።
አንቺ ተወለድሽው?
እኔ ተወለድኩት። ግን ቢሆንም ያለውን ነገር በሙሉ ብዙ ስቃዮችን ያየሁት በዚህ ቤትም ጉዳይ ሆነ በንብረትም ጉዳይ ሆነ በብዙ ነገሮች ብዙ ስቃይ ያየሁት እኔ ነኝ።
እሺ።
አባታችን ከመሞቱ በፊት ለእሷ የነበረው ነገር በጣም የተለየ ስለነበረ አሞላቆ ነው ያሳደጋት። እኛ የምንበላው እያጣን እሷ ሀገር ለሀገር ስትዞር ነበር። እኛ የምንለብሰው አጥተን እሷ የድርጅት ባለቤት ነበረች። እኛ ብዙ ነገሮችን እኔና እናቴ በጣም ብዙ ስቃዮችን አይተናል።
ማለት ያልገባኝ ነገር አለ። ማለት እናንተን ጎዳና ላይ አውጥቷችኋል። እንዴት ነው እሷ ድርጅት ምናምን የሆነች? አሁን ባለፈው አሁን ምን አለ መሰለሽ እንድትደብቂ የምፈልገው ነገር አትችሉ ያንን እንዴት ልትነግሪኝ እፈልጋለሁ። አንቺ ራሷ ብላሻለች። እኔ ተቆጣጣሪ ተብለሽ ከአባትሽ ጋር ጣልተሽ እንደሆነ ውጭ ውጭ እንደምትይ አይደለ ክለብ ክለብ ቤት እንደምትሄጂ ነው።
ሲጀመር በዛ ልክ አይደለም። ገባህ አይደል?
ማለት በዛ ልክ አይደለም።
አሁን ለምሳሌ እናቴ ከእሱ ጋር እኔ ከተወለድኩኝ በኋላም ከእናቴ ጋር ተፋተው ነበር።
እሺ።
እናቴ ለብቻው ነው የምትኖረው።
Okay።
እዚህ ጋር እሱ በነፃ እዛ ቤት እሱ መስሪያ ቤት ቁጭ ብዬ በነፃ ለሱ እያገለገልኩኝ እናቴ ግን መራብ የለባትም።
እሺ።
ስለዚህ ወጥቼ መስራት ስለነበረብኝ አዎ አልፈልግም ብዬ ወጥቻለሁ።
አይደለም ክለብ ቤት እንደምትሄጂ ባለፈው ትናንትናም ስታወሩ ነበር።
እሱ የሌላ ጉዳይ ነው። በቃ አለ አይደለ አሁን አንዳንዴ የሚያስፈልግህን ነገር በሚያስፈልግህ ሰዓት ታደርጋለህ። ይሄ ማንም የሚከለክለኝ ወይም ማንም የሚፈቅድልኝ ነገር አይደለም።
እንደፈለግ መብትሽ ነው።
እሱ የራሴ ጉዳይ እንትን ነው።
ግን ቤተሰብ እስከሆነ ድረስ ደግሞ
እሷ በምታውቅበት ልክ እኔን አታውቀኝም። እኔ ምን አይነት ስቃዮችን እንዳሳለፍኩኝ ወይም ምን አይነት መከራዎችን እንዳሳለፍኩኝ ምን ያህል ደርሼ እዚህ እንደደረስኩኝ እኔ ነኝ የማውቀው። እኔና እናቴ እናውቃለን። ወጥቼ እስከ የቀን ስራ እስከ መስራት ብጨፍር ብዝናና የቀን ስራ ሰርቼ ደክሞኝ ማታ ነው የምጨፍረው። ቀን የሚያስፈልገውን ነገር አድርጌ እንደሷ ፓሪስ ተቀምጬ የአማረኝን እየበላሁ አይደለም፣ ወይም ደግሞ እንግሊዝ ተቀምጬ የአማረኝን እየለበስኩኝ ያማረ ሽቶ እየተቀባሁ አይደለም።
እዚህ እኔ ሽሮ ለእናቴ ሰርቼ ነው ወጥቼ ምዝናናው። ገባህ አይደል? በጣም ልዩነት አለ እኔና እሱ በጣም የማንገናኝበት ሰፊ ልዩነት አለ። በጣም ልዩ ሰፊ ልዩነት ስላለ በታምር አታውቀኝም። እሷ እኔ ከ2 ወር በፊት ደወለች፣ ሰርግ አዘጋጅ ልመጣ ነው አለች። በቃ
ከዛ በፊትም ደግሞ ልጁን ያስተዋወቀችው አንቺ ነሽ። በአንቺ የመጣ ነው። ስለዛ ቆይ እሺ፣ እኔ አሁን
ከልጁ ጋር በፊትም ባይኑ እኮ ይታወቃሉ። በፊት ሳያገባ በፊት።
እሺ።
ከዛ በኋላ
ስለዛ እንዳገባ እያወቅሽም ደግሞ ምንም ያደረግሽው ነገር የለም።
እንዳገባ
even ከሱ ጋር ሆነሽ ሁላ እሷን ከጀርባ ሆነሽ ለመውጋት ልጅ እንዳለውም ታውቂያለሽ።
እንዳገባ አውቃለሁ አልኩህ እኮ። አውቃለሁ።
Even የሚላከውን ብር ራሱ እኩል እኩል እንደምትካፈሉ አውቃለሁ።
ይሄ ልጅ በሰዓቱ አሁን እሱም ፍላጎቱ ፈቃደኛ ሆኖ ያውቃል፣ ሁሉን ነገር ያውቃል። እሱም እሷ ናት የማታውቀው። አዎ እሷን ደግሞ ሞልቶ የተረፋት ስለሆነች እዚህ ጋር ይሄ ልጅ የሚደርስበት የሚሆነው የሚገባበት ስላጣ ከእሷ የሚላከውን ገንዘብ ለእኔም ተብሎ ለእሷም ተብሎ ሲላክ የተወሰነ ለልጆቹ ይወስዳል። በቃ
ለአንቺ ተብሎ ሳይሆን እሱ ለጉዳዩ ነው የሚቀበለው።
ይሄንን ደግሞ ያደረኩት ደግሞ በጣም ስለምጠላት ነው። በጣም ነው የምጠላት።
ምን አደረገች? እሺ እኔ አሁን እሺ ለራስሽ ነገር ሊኖር ይችላል። እሷ ቀድማ ምን አደረገች?
እንደዚህ ልበልህ ምን ልበልህ? አሁን ቆረጠ።
ማለት ልትቀይባት የቻልሽባት
ሲጀመር እኮ የሰው ልጅ እኮ ዋናው ትልቁ ነገር ምን እንደሆነ ታውቃለህ? የሞራል ጉዳት ነው። ቆረጠችኝ፣ ሰቀለችኝ፣ ወይም ደግሞ አሳሰረችኝ፣ ዘረፈችኝ ልበልህ? በቃ በሞራሌ ላይ ተጫውታለች።
ምን አድርጋ እኮ እኔ አሁን እሷ አሁን ምን አለ መሰለሽ አባትሽና እናትሽ ያለመስማማት ችግር የአባትሽና የእናትሽ ነው። እኔ እሷ
የእሷ ተጽዕኖ ግን በመካከል ላይ እኔን ጎድቶኛል። ከትምህርቴም እንዳልሆን በአስተዳደጉም ጉዳይ በብዙ ነገሮች ላይ እሷ ከኔ በጣም የተሻለ ሆና ተገኝታ እሷ በጣም ብዙ ነገሮችን ወስዳብኛለች። እኔ ማግኘት ያለብኝን ነገሮች በሙሉ እንዳላገኝሁኛለሁ። በሷ
እሱ አባቱ ነው፣ እሷ ስለሚወዳት ለእሷ አድርጎ ሊሆን ይችላል።
ስለዚህ እኮ በቃ ነገርኩህ እኮ። ስለዚህ ያን ነገሮች አረገች፣ ያንን ነገሮች ሆነች ምናምን ነገር አሁን ላይ ለሷ እንትን ጠበቃ ወይም ለሷ ተከራካሪ እንዲኖራት ምናምን ሳይሆን እኔ ማድረግ የምፈልገውን ነገር መጠቀም በምፈልገው መንገድ ተጠቅሜያለሁ። ማድረግ የምፈልገውን ነገር አድርጌያለሁ። አሁን እዚህ ጋር ስለሰቀለችኝ ስላሰረችኝ አልልህም አልኩ። በቃ ያለውን ነገር ግን እዛ ጋር መጠቀምም ስለምፈልግ እኔ ብቻዬን ደግሞ መጠቀም ስለሌለብኝ ሰውንም ጠቅቤ ለመጠቀም አድርጌዋለሁ ጉዳዩ።
ቆይ እኔ አሁን አንቺ እንደዚህ ከኋላ ከጀርባ የምትወጊያት እህቴ እያለችሽ even አላወኩም ሁላ እህቴ አታደርግም በአባት ሁላ እንደምትገናኙ በእናቱ እንደምትለያዩ ሁላ አላውቅም ነበር። በዚህ ልክ ነበር እሷ በደንብ ነው እህቴ እህቴ እያለች ነበር። እሷ ጋር ያለውን ነገር ስለማቅ ነው የምልሽ። So አንቺ በዚህ ልክ እንድትሆኝ ያደረግሽው እንደዚሁም ደግሞ ጠይቀሻት እምቢ ብላሻለች ወይ?
ሲጀመር መጠየቅ እኮ አይጠበቅብኝም። አንተ ወንድም ካለህ ለወንድምህ ምን ማድረግ እንዳለብህ አንተ አታውቅም?
አላደረገችልሽም።
አላደረገችልኝም።
እዚህ ቤት ስር እንድትኖር ያደረገችው እሷ ነች።
ይሄ እኮ ሲጀመር የእናትና የአባት okay፣ አባት ወልዶኛል። Okay አዎ። ሲጀመር እሱም ብቻ እሷን ብቻ አይደለም እኔ እየጠላሁኝ ያለሁት በአሁን ሰዓት ላይ በእናቴ የተነሳ አባቴንም ጭምር ነው። ማየትም አልፈልገው መስማትም አልፈልገው ስለሱ ማለት ነው። ግን ደግሞ ይሄ ንብረት አሁን አባታችን ከታመመ በኋላ በእሷ ስም ሆነላት። እናቴ ለዚህ ቤት ብዙ መስዋዕትነትን አልከፈለችም። ከጥቁር ከቀይ ወደ ጥቁር አልተቀያየረችም። ወጣትነቷን እድሜዋን አልጨረሰችም። ግን ደግሞ እሷ ይገባሻል የተባለችው ነገር አለ። እናቴን አሁን የት ወደቅሽ ያላት ሰው አለ? የት አለች እናቴ? በምን ቦታ ላይ ናት ያለችው? ምን ላይ ናት ያለችው? የእንጀራ እናቷ ናት አይደል? እናቷም ታለች። አዎ ቢያንስ አሳድጋታለች። የት ገባሽ እንዴት ሆንሽ ብላታለች። ተው ብዙ የማታውቀው ነገር
ብዙ ማላውቀው እኔ አሁንም እኮ እየፈረድኩ አይደለም ያለውን ነገር ብቻ እየጠየኩሽ ነው።
ብዙ የማታውቃቸው
ብዙ ማላውቀው ነገር ከጀርባ ያለው እኔ አሁን እያልኩ ያለሁት እሺ የሞራል ጉዳት ተጎድተሽ ሊሆን ይችላል፣ ግን እሷ ጥፋቷ ምንድነው? እሷ ምን አደረገች ነው አሁን ጥያቄ። ቆይ አባትሽ እናትሽን ምናልባት ሊሆን ይችላል።
ከእናትሽ በቃ ትልቁ ችግር እኮ እሱ ጋር ነው። አንተ ማድረግ የምትችለውን ነገር ካላረክ በቃ አላረክም፣ ጥፋተኛ ነህ። በቃ
እኔ አሁን እኮ ቆይ እሺ እናትሽ አሁን በምን ሁኔታ ነው የምትገኘው?
እናቴ በኪራይ ቤት ናት ያለችው አለች። በኪራይ ቤት ናት ያለችው። Just ትኖራለች። እንደምንም ብዬ እኖራታለሁ። ሌላ ልጅ የላትም፣ እኔ ነኝ ያለሁት። ስለዚህ መኖር ባለባት time ትኖራለች፣ እንደምትኖረው ትኖራለች።
ስለዚህ እኮ አሁን ከእሷ ጋር በዚሁ ዙሪያ አውርታችሁ ማለት አሁን እሷም የራሷን ኑሮ ህይወት እየተሯሯጠች ነው ያለችው። እሷም ለራሷ ለመስራት እየሞከረች ነበር ያለችው።
ምን አለ ጎደለባት
ስለዛ እኮ እሱን እኮ ነው የምልሽ። አሁን መጠየቁ የተሻለ እርግጥ ነው ምናልባት መራራቅም እኮ አለ። እንግዲህ አንቺ ከተፋታችሁ ለየብቻ አድርጋችሁ ከነበረ መራራቅም አለ። እንደዛም ሆኖ ግን እዚህ እንድትኖሪና እንድትጠጊ እንደዚሁም ደግሞ
even እኮ ከጊዜ በኋላ የመጣ ነገር ነው አልኩ፣ ነገርኩህ እኮ።
አንድ ሰው የቤት ጠባቂ ቤት ሰርተህ እኮ ቤትህን የሆነ ነገር እንዳይሆንብህ ራሱ ምናምን ነገር ጥበቃ ታስቀምጣለህ አይደል? Already እንዲህ በዛ ቁጠረው እንዴ ወይ ቁጠራና ግድግዳ ለኔ ምን ያደርግልኛል? ምንድነው ግንብ እንትን ቢል ኮርኒስ ቢያምር ምን ያደርግልኛል ለኔ?
እሺ እኔ ግን አሁን እንደዚህ ትዳር ስር የምትከቻት ማለት እኮ የምትፈልጊውን ነገር መጠየቁ አይሻልም?
የጠየቀችው ይሄንን ነገር ነበር። ማግባት ፈልጋለሁ ምናምን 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 አለች። በዚህ ገባች፣ በዚህ ወጣች።
ከልጁ ጋር እኮ ተመሳጥረሽ እኮ እየበላሻት ነበር እኮ። አስበሽላት አይደለም? አስበሽላት አይደለም?
ሲጀመር አላስብላትም እያልኩ ነው
እኮ። ማታስቢላት ከሆነ ለምን እንደዚህ ነገር ውስጥ ትከቻታለሽ?
ይኸውልህ እነዚህ ሰዎች በቴሌግራም በመጀመሪያም ከበፊቱም ትውውቅ ነበራቸው፣ ተዋወቁ። ከዛ በኋላ ይሄ ልጅ እንዴት ነው ሲለኝ አሪፍ ነው አልኳት። በቃ ምክንያቱም ደግሞ
ለምን እንደዛ አይደለም፣ ራሳቸው ተዋውቀው ሳይሆን አንቺ አስተዋወቀሻቸው፣ አንቺ ነሽ አስተዋወቅሻቸው።
ነበራቸው።
እሱ እኮ ነግሮኛል እኮ አንቺ ነሽ እንዲሄድ ያደረግሽው። የሚያውቃትም በአንቺ በኩል ነው።
አዳምጠኝ፣ የኔ እህት መሆኗን ያውቃል። አዎ የኔ
የሚያውቃትም በኩል ሀሳቡን ያመጣሽው አንቺ ነሽ።
በእኔ በኩልም ሊሆን ይችላል። መጀመሪያ እነዚህ ሰዎች እኔ ሲጀመር ፖስተር ልኬ አላስተዋወቅኳቸው። መጀመሪያ ከዚሁ እያለች
እሱ ጋር ሀሳቡን ያመጣሽለት አንቺ ነበር።
አዎ
እኮ ለምን ትገጃለሽ ታዲያ?
አልከድኩም እኮ ለእሷም አምኜላታለሁ። እንኳን ላንተ
እኮ ምንም ያስክድ ነገር የለም። ስለዛ መጀመሪያው ነው አንቺ ወደ እሳት እየገፋሻት የታመመ ልጅ አለ ሶስት ልጆች አሉት ነው እንግዲህ ያለችን አይደለ? እሱ ልጅ እንዳሉት እያወቅሽ
ሲጀመር መጠቀም አለበት። በቃ ይሄ ልጅ መጠቀም
ለምን አልነገርሻትም? እሺ ብላኝ ነበር። አሁን እሷ ምን ብላኝ ነበር? እህቴ ታውቃለች፣ ብዙ ነገር ታውቃለች። እና ደግሞ ጠይቂያት ነበር እንደዚህ አይነት ነገር ወይ አለ ወይ even ፍቅረኛው የለውም ብለሻታል። ለምን ዋሸሻት ታዲያ?
የሚመለከተኝ ነገር አይደለም አልኩህ እኮ በቃ። እቺ ሴት አንተ ሰው ከጠላ እንዴት ነው መጥላት የምትችለው እንዴ? ካሳወቅኳት ከተቆረቆርኩላት ለምን በቀላታለሁ? ሲጀመር እኮ አሁን እዚህ ጋር እኮ የኔ ፍላጎት ምን እንደነበረ ታውቃለህ? የተወሰነ ነገር ለእናቴ ማግኘት ነበረ ፍላጎት። በማይሆን ሰዓት መተዋሰናከሉት እንጂ የተወሰነ ነገር ለእናቴ ማድረግ ነበር ፍላጎት
እኮ። እሱንስ ቢሆን መጠየቁ አይሻልም?
ማድረግ የማትፈልገውን ነገር ማስደረግ ነበር ፍላጎት። በእሷ ብር ማድረግ የማትፈልገውን ነገር ማስደረግ ነበር ፍላጎት፣ ግን አልሆነም። ለማንኛውም አይምሽብህ። ለእሷ ተቆራቋሪ ምናምን ተከናካይ
ምናምን ነገር አልፈልግም። መከራከር እንትኑ ምናምን ሳይሆን እሷ አልፈልግም ማለት እንጂ እሷ ብትፈልግ እኔ አንጠልጥዬሽ ግልፊት ማቀርብሽ ነበር።
ልታሰራ ለእናቴም ሲጀመር በዚህ ምክንያት መታሰር ካለብኝ ልታሰር፣ ችግር የለብኝም።
አሁን እኔ እኮ በጣም ደግሞ ግራ እያገባኝ ያለው ቆይ ጨው አይንሽን አጥብሽ በጨው አጥበሽ እዚህ ራሱ መቀመጥ እንዴት ነው?
ሲጀመር እዚህ የተቀመጥኩት ነገሮች እስከሚረጋጉና ምናምን እንጂ እኔ በስነ ስርዓቱ ለእናቴ የተከራየሁት ቤት አለ። እኔ እናቴ ጋር ነው
አይደለም። አይ ትላንት የተፈጠረው ነገር አለ፣ የተፈጠረው ነገር አለ። ከዛ በኋላ ዛሬ እንዴት አይንሽን በጨው አጥበሽ እዚህ ትቀመጪ ቻለሽ?
ሲጀመር እዚህ ጋር እኮ አሁን እሷ ደስ አሁን ቬሎ ለብሳ ስለነበረ እዛ ጋር faint ስለነቀለች ምናምን ነገር እሷ ተበዳይ ናት አይደል? ቆይ እኔ ሌባ አንድ እቃ የሰረቀ ሌባ በህግ ይቀጣል አይደል? ጭንቅላትን የሰረቀ፣ ጊዜን የሰረቀ፣ ሞራልን የሰረቀ ሌባ በምን ይቀጣል? ይሄን መልስልኝ። ከዛ በኋላ እኔ ተነስቼ ወደምሄድበት እሄዳለሁ።
እሺ እንግዲህ
አይ መልስልኝ፣ ይሄን ጥያቄ መልስልኝ።
እሱ ረፍረ ፈጣሪና ማንም ህግም የለውም።
ስለዚህ
እኔ ደግሞ እያልኩሽ ያሉት ደግሞ እሷ ደግሞ ሆን ብላ ያደረገችው ነገር ሳይሆን የራስሽ ተፈጥሮ ነው አይደል?
እኮ ነገርኩ። አንተ አሁን just አሁን ለምን እያወቅሽ ለምን አስተዋወቅሻት ብለህ በምታየው ነገር ፈረድክ። የማይታየውን ነገር የሰረቀ ወይም ደግሞ እኔ እድሜን ሰርቃኛለች እያልኩ ነው። እድሜን ሰርቃኛለች፣ ወጣትነቴን ሰርቃኛለች። ምን አድርጋ ማለት ነገርኩ እኮ ብዙ ነገር ማድረግ የምትችለውን ነገር አሰጥታኛለች። ማድረግ የምችለውን ነገር ሲጀመር ወደ ውጭ ራሱ ለመውጣት አስቤ ነበር። Just እንዳይሆንና እንዳይሳካ ያደረጉት እሷና አባቷ ናቸው።
አድርጋ አይደለም ምን አድርጋ እስቲ እሷ ምን አድርጋ እኔ አሁን እያልሽኝ እኮ ያለሽው ራስሽም እኮ የምታምኚው እሷ ልጅ ነች፣ አንድ ልጅ ነች።
ምንድነው ልጅነቷ? ቢያንስ እኮ በእድሜ እኮ ትበልጠኛለች። ገብቶሃል? በእድሜ እንኳን ትበልጠኛለች። ታናሽ ምን ላይ ናት? ምን ያስፈልጋታል? ምን እየሰራች ነው? እናቷ ሴት ናት ብላ ማሰብና መቆርቆር የነበረባት እሷ ናት ወይንስ እኔ ለታላቅ ትዳር ላስብ? ይሄን ብትመልስልኝ። እኔ ለእናቴ ዙሬ ለቤት ስለ ቤት ስለ አያያዝ ሳወራ አንተ ስለ እሷ ትዳር ነው የምትጠይቀኝ? እሷ ገና ለገና ታላቅ ያገባች አላገባች ጥሩ ኑሮ ኖራት አልኖራት እያልኩኝ እንድትጨነቅ ነው የምፈልገው።
እንድትጨነቅ እኮ አይደለም እኮ ለምን ወርሳት እየገፋሻት ነበር?
ለምን የአንድ ቀን ጠየቀችኝ፣ የአንድ ቀን መልስ ሰጠኋት፣ በዛው ቀጠለችበት።
ለምን ወደዚህ አይነት ህይወት
ስትመጣ
አንወያሻ ከጀርባ ሆነች ከሷ ጋር ከሱ ጋር እያሴራችሁ እንደነበረ ነግሮኛል አይደለ? Even እንደዚህ እንደዚህ በላት እንደዚህ እንደዚህ በላት እያልሽ ብር ሀሳብ ራሱን ታመጪው አንቺ ነበርሽ።
አዎ ብር ስለሚያስፈልገኝ።
እኮ እና ታዲያ ለምን እንደምትከጂኝ? እኮ ብር እኮ ያስፈልግሻል እኮ፣ እኔም እኮ አልካድኩም እኮ።
አዎ
ስለዚህ እሱን ለምን አታምኚም ነው አሁን ምን እንደምትይው? አንድ ቀን ያወራኋት እዚሁ እየዋሸሽኝ ነው።
አልካድኩም። ለእሷ ነው ያልኩ። ለእሷ ጓደኛ አለው ወይ እንዴት ነው ልጁን ታውቂዋለሽ ወይ ያልሽኝ፣ አውቀዋለሁ፣ ልጁን አውቀዋለሁ፣ ጓደኛ የለውም ብያታለሁ።
በደንብ ታወሪያት ነበር፣ ደጋግመሽም ታወሪያት ነበር። ና even ባለትዳር ራሱ ሳይሆን ጓደኛ ራሱ እንደሌለው ነው የነገርሽ።
አዎ ምክንያቱም ጓደኛ የለውም ብያታለሁ። አዎ ምክንያቱም በቃ ብሯን እፈልገዋለሁ፣ ብር ማግኘት እፈልጋለሁ።
ለምን እኮ እሱን ለምን መጠየቁ አይሻልም ወይ ነበር?
በቃ አይ መጠየቅ አያስፈልግም። ሲጀመር ከዚህ በፊት ጠይቄ ምን ተደረገልኝ እንዴ?
ምን ጠይቀሻት እስቲ እምቢ ያለችሽ ነገር እስቲ ንገሪኝ።
ብዙ ነገሮችን ጠይቄያለሁ። እስቲል አሁን እየነገርኩህ ነው።
ለምሳሌ እምቢ
በትንሹ እንኳን ወደ ውጭ መሄድ እፈልጋለሁ ብያት ነበር አልኩ። ወደ ውጭ መሄድ እፈልጋለሁ አልኳት። ያለውን ነገር እዚህ እንድታስተካክል ነገርኳት። የእናቴን ጉዳይ ታውቃለች፣ እዚህ ያለውን ኃላፊነት ታውቃለች። እሷ እኮ እዚህ ብር እየላከች ይሄንን እዚህ አስቀምጪ፣ በዚህ ይሄንን አድርጊ ከማለት በስተቀር አንድ ቀን እስቲ እህቴ የት ናት ያለችው? እህቴ ምንድን ነው የሚያስፈልጋት? እህቴ ስሜቷ ምንድን ነው ብላ እስቲ እህቴ ምንድን ነሽ የት ነሽ ያለሽ ብላ ጠይቀኝ ታውቃለች? ታውቃለች ወይ? ይሄን ታውቃለህ?
እኔ ምንም አውቀው ነገር የለም።
አታውቅም። ለዛ ነው እየነገርኩህ ያለሁት።
እኔም እኮ እየነገርኩሽ እኮ ነው ያለሁት። እኔ አሁን
ስለማታውቅ ይኸውልህ፣ አሁን ለምን እንዲያረግሻት ሳይሆን ስለማታውቅ አንተ የማታውቀው ነገር የለም።
ብዙ ማላውቃቸው ነገራቶች ይኖራሉ።
በቃ
አሁን እኮ ምን አለ መሰለሽ እሷ ጋርም የራሷ እውነት አለ፣ አንቺ ጋርም የራስሽ እውነት አለ። ግን እኔ አሁን ትክክለኛ አሁን ለምን አላደረግ መብቷ እኮ ነው፣ ማድረግ አለማድረግ መብቷ ነው።
ስለዚህ ለምን እንደዚህ አረግሻት?
እንዴት መሰለሽ አሁን እንደ እውነቷ የምንወስድ ከሆነ እኔም አዳምጪ፣ ቆይ አዳምጪ።
ስለዚህ ደግሞ እኔም የመናገር ያለመናገር ግዴታ የለብኝም። እኔም መብቴ ነው እንደፈለኩ።
እኔ አሁን ምን አለ መሰለሽ እኔም ወንድም አለኝ እህትም አለኝ። ስለዛ እኔ ተቸግሬ ከሆነ እነሱ ማድረግ ከፈለጉ ነው እንጂ ግዴታ አይደለም። ማድረግ አለባት አለባትም በግዴታ አይደለም እኮ፣ ከፈለገች ታድርግልኝ ነው። አሁን አንቺ እያደረግሽ ያለሽው ለምን አላደረገችው መበቀላት አለው ነው። ያ ደግሞ ልክ አይደለም፣ መብቷ ነው ነው የምልሽ እኮ።
ስለዚህ ጉዳይ በቃ አንድ ከሆነ አሁን ይሄ ነገር ሳይሳካ ሆነ፣ በቃ ሳይሳካ ቀረ፣ በቃ አለቀ።
አሁንም እኮ ሆነ እኮ ሳይሳካልሽ ቀረ። አሁን ግን ለአንቺም ልክ አይደለም፣ ለወደፊትሽም ልክ አይደለም ነው የምልሽ። ይሄ እሷ እህትሽ ነች፣ ማድረግ አለማድረጉ እኔ አሁን እንደ ወንድም እንደ እህት እኮ ምናልባት እኮ ብታደርግልሽ መልካም ነበር። ብዙ ሰው ያደርጋል። አለማድረጓ ግን ልክ አይደለም ማለት አይደለም፣ መብቷ ነው። ስለዚህ አንቺ ግን እሷ ገና እንደዚህ ያደረገችኝ ብሎ ወደ በቀል ወደዚህ ነገር መግባቡ አግባብ አይደለም።
ስለዚህ
ለማንኛውም እኔ አሁን ምንም ልሽ የተፈጠረው ተፈጥሯል። አንደኛ እኔም እንደው ወደ ህግ እንደወስደው ፈልጌ ነበር፣ እሷ አልፈልግም ክስም አልፈልግም ምናምን ስላለች ነው እንጂ ይሄ ህግ ፊት የሚያቀርብሽ ነገር ነበር። ለቀጣይ ግን ራስሽን እንጃ እኔ አሁን ምን እንደምልሽ አላውቅም፣ ክርክርም እያደረግሽብኝ ስለሆነ ስለዚህ አሁን ለቀጣይም ቢሆን ራስሽን ዋጥ አድርገሽ በቃ የምትችይው የምትንጨረጨሪም ከሆነ በቃ የተፈጠረው አንድ ተፈጥሮ
ሲጀመር ከአሁን በኋላ ምን አይነት ኑሮ እንደምንኖር ታውቃለህ?
እኔ ምንም
Just አሁን ባለችበት እሷ ባለችበት መንገድ መወሰን የምትችለውን ነገር ትወስን። ከአሁን በኋላ እኔና እሷ እህትማማቾች እንሆናለን ወይም ደግሞ አንድ ላይ እንቀጥላለን ብዬ አልነግርህም። እኔም እናቴን ይዤ በፊት ኑሮ እንቀጥላለሁ ባለው መልኩ ራሴን እስከዛሬም ራሴን እያስተዳደርኩኝ ነው የኖርኩት። አሁንም ራሴን ማስተዳደር እቀጥላለሁ። ራሴን እችላለሁ። እሷም ራሷን ትችል። ገባህ? እስከ ዛሬ ድረስ ምንም እያደረገችልኝ ተደርጎልኝ አይደለም ራሴን የቻልኩት እናቴን ያስተዳደርኩት። አሁንም ከሷ ምንም አልፈልግም። Just ማግኘት ፈልጌ ነበር፣ አልተሳካም። በቃ ይሄ ነገር ጥፋት ነው ብላችኋል እናንተ። እሺ ይሁን፣ እቀበላለሁ እቀበላለሁ።
በደንብ ከጥፋትም በላይ ነው።
ጥፋት ነው ካላችሁ እቀበላለሁ። እኔም እናቴን አስተዳድራለሁ፣ እሷም ኑሯን ትኑር።
በቃ እኔም የተሻለው መንገድ እሱ ነው ብዬ ማስበው።
አለቀ።
ስለዛ እሷ ላይ አትድረሽባት። እሷ ማድረግ የምትችለው ነገር ካለ ይሄ ግዴታ አይደለም፣ በፍቃደኝነት እንጂ ለምን አላደረገችልኝ ምናምን የሚባል ነገር የለም። በቃ አባቱ ሙሉ ነገሩን እሷ ይወዳት ነበር። ምናልባት የመጀመሪያ ልጁም ትሆናለች፣ የመጀመሪያ ሚስቱ ነች። በቃ እሱ ስለዛ ፈለጋት፣ ወደ እሱ አድልቶ ሊሆን ይችላል። ምናልባት አሁን ስሜቱን እኮ አላውቅም።
የጠየቅኩህን ጥያቄ እኮ የጠየቅኩህን ጥያቄ እኮ ብትመልስልኝ ነገርኩህ እኮ።
ምንድነው ጥያቄሽ?
በአይን የሚታይ ነገሮችን እንትን ያለ በአይን የሚታዩ ነገሮችን ያጠፋ ወይም ምናምን ነገር በብዙ ነገሮች ይቀጣል አልኩህ። በህሊና የተጎዳ ሰው ግን በህሊና የተቀጣ ሰው ግን ምናምን ነገር ያንን ሰው አሁን እኔ አባቴን ወይንም እሷን በምንድን ነው መቅጣት የምችለው?
እንግዲህ ምንም ማድረግ አትችይም። ይሄ ነገር እኮ አሳልፈሽ ትሰጪው ለፈጣሪ ነው አይደለ?
አየህ አይደል? በቃ ለዛ ነው። ስለዚህ አሁንም ሰው ፍርዱ ወደኛ ወደ እኔ ስለሆነ ያለውን ነገር ተቀብለህ አስተላልፈህ ትሰጥና አንተ የራስህን ኑሮ ትኖራለህ።
ስለዚህ አሁንም ቢሆን ነው የምልሽ፣ አሁን የመጀመሪያውን እንተላለፋለን። ከዚህ በኋላ ግን አሁን ሌላ ነገርም ለማድረግ የምትሆኚ ወደ ህግ የሚወስደው ነገር ውስጥ እንዳንገባ፣ ስለዚህ የራሳችሁ ኑሮ እንድትኖሩ እሷንም አወራታለሁ፣ አንቺን መርዳትም ወይም ደግሞ በሌላ ወይ የሚፈጠር ነገር ካለ ተስማምቶ እንደዛ ማድረጉ ይሻላል። ግን ለምን አደረገችልኝ የሆነ ነገር አደርጋለሁ፣ ይሄ ነገር ከዚህ በኋላ የምታደርጊ ከሆነ ከኛ ጋር የሚያጋጭ ነው የሚሆነው። ግን አሁን ጥፋተኛ ነኝ አይደለም ብለሽ ነው የምታስቢው? ማለት ይቅርታ መጠየቅ የለብሽ
እንጃ እኔ እንጃ ስልህ አሁን just በሰዎች angle ጥፋተኛ ሆኜ ልገኝ እችላለሁ።
ምንድን ነው ማለት?
እንደራሴ ካየው ያን ያህል እንትን ብዬ አይደለም። ግን አሁን ከሰው አስተሳሰብ ወይም ከሰው አመለካከት አንጻር ምናምን ነገር የሆነ ጥፋተኛ ነህ ተብሎ ከተፈረደበት ነህ አይደል? ስለዚህ ነኝ ብለን እንያዝ።
በጣም አሪፍ። እንግዲህ ያው እስኪ እሷም ተረጋጋና እናንተም ይቅርታ የምትጠያይቁበት ምን ነገር ካለ ወይም ሌላ የሚፈታበት ነገር ካለ ያው በድጋሚ የምንገናኝ ነው የሚሆነው። በድጋሚ ግን ያው ምናልባት አለመግባባት አለ። አሁን ከዚህ በኋላም ብዙ አለመግባባቶች ሊፈጠሩ ይችላሉ። ግን አሁንም ቢሆን ነው የምልሽ ይቅርታ ጠይቅሻለሁ። ግን አንዳንድ የሆነ ፈር የሰደደ ነገር ከሆነ ወደ ህግ ልወስዶ ነው። ስለዛ ወደዚህ ነገራቶች እንዳንገባ በቃ በሰላማዊ መንገድ እሷንም ትንሽ ከዚህ ሰፈር መራቅ ካለባት ተራቅና ከራሷ በጣም ትልቅ ነገር ነው ያደረግሽባት። ይታወቅሽም አይታወቅሽም አላውቅም። የሰርጓን ቀን ነው የተበጠበጠው። በጣም ሞራሏ ተነክቷል። እኔ እንዴት እያሰብሽ እንደሆነ ምናልባት አንቺ ያሳለፍሽው ነገር አላውቅም። ስለዛ እሰየው እያልሽ ሊሆን የሚችል አላውቅም። ስለዛ አሁን እዚህ ጋር እንቋጨዋለን። ከእሷ ጋር ያለውን ነገር ደግሞ ለመረጋጋት ሞክሪ። ስለዚህ በሌላ ጊዜ ድጋሚ እንገናኛለን እና አዲስ ነገር ነው። አመሰግናለሁ በድጋሚ በጣም አሪፍ። እንግዲህ ተመልካቾች ነው ከእሷ ጋር የነበረን ቆይታ እዚህ ጋር ቋጨዋለሁ። እንግዲህ በቀጣይ በሌላ ቪዲዮ በሌላ ሀሳብ የምንገናኝ ይሆናል። እንግዲህ ያው ከረዥም ጊዜ በኋላ የተገናኘ ነው። ለቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ ይቻላል ቤተሰብ መሆን ትችላላችሁ። ያው ለዛሬ የነበረን ፕሮግራም እዚህ ጋር እናበቃለን። እስኪ እሷንም ቤቷን እንፈልግላትና ከሰፈርም ትንሽ ያው ቀላል ነገር አይደለም፣ ትንሽ ከበድ ይላል። እሷ ያለችበትን ስሜት እስኪ ያው ከጎኗ ሆነን support ለማድረግ እንሞክራለን። ሁሉም ነገር በካሜራ እናቀርብላችሁም። ከዚህ በኋላም እንግዲህ ካሜራ እሷ ፊት ላለመያዝ እሞክራለሁ። እንግዲህ ያው ትንሽ ስሜታም ስለተጎዳ ሁል ጊዜ ካሜራ ይዤ አልሄድም እና ያው በምችለው ግን ከጀርባ ሆኜ እሷን ለመተባበር ደግሞ የምችለውን ያህል አቅሜን ያህል ለመሞከር እሞክራለሁ። በደንብ ደግሞ አድርጋለሁ። ስለዚህ ለዛሬ የነበረን ፕሮግራም ይሄን ይመስላል። ቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ ይቻላል ቤተሰብ ትችላላችሁ። Bye bye፣ ቻው።